ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ተናግሮታል። ሶርያዊ በሀገሩ ለባሃዊ በተግባሩ ይሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበር። አርዮስን አውግዘው ለይተው ሃይማኖትን መልሰው ተመልሰው ካደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ደርሶ ብርሃኑ ለዓለሙ ሲያበራ ራእይ አየ። ራእዩን እንደገለጽክልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ አምዱ ለምእመናን አምድ ጽን ነውና ብርሃኑ በትምህርቱ የምእመናንን ልቡና ብሩህ ያደርጋልና በእንደዚህ ያለ አርአያ ያየኸው እርሱ ነው አለው። ይህ ቅዱስ ባስልዮስም ቁጥሩ ከ300 ነው። ለአውግዞተ አርዮስ ደርሶም ተመልሶም ቢሉ በደዌም በእርጅናም ምክንያት ቀርቷል ቢሉ አልታወቀም። እሱም ያወጡትን መምህር ከቦታው ሳያደርሱ መሄድ ሥርዓት አይደለምና መምህሩን ከቦታው አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ ከእንደዚህ ያለ ሰው ጋር ቢጨዋወቱ መንፈሳዊ ነገር አይታጣም ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳል ብሎ፣ ሶስተኛ የመንፈስ ቅዱስ ይሆን ወይስ ሰይጣን በምትሃት ተጫውቶብኝ ይሆን ብሎ ስለሄደ ግን እንዳየው ሆኖ አላገኘውም። ካባ ላንቃ ለብሶ ኩፋር ጠምጥሞ በወርቅ ወንበር ተቀምጦ መያዣው የወርቅ የሐር መነሳንስ ይዞ ገበታው የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። እኔስ መንፈሳዊ መስሎኝ ነበር፣ ሥጋዊ ነውሳ። እስመ ውስተ ምይንት ነፍስ ተኀድር ጥበበ እግዚአብሔር እንዲል ጥበበ እግዚአብሔር በትሑታኑ በምኑናኑ ታድራለች እንጂ በእንደዚህ ያለ ሰውነት ታድራለች ብሎ እነርሳቸውንም ወይሬስዩ ነፍሶሙ ከመ እንተ ኀለፈት ይላቸዋል። ወይስ ለመንፈስ ቅዱስ ሁለት ግብር አለው ወይስ ሰይጣን በምትሃት ተጫውቶብኝ ይሆን ብሎ ይህን ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ከአፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው፣ ይኸውም ትምህርቱ ነው። ሁለተኛ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት፣ ሶስተኛ ተሐዋስያን ከልብሱ ላይ እያረፉ እንደ ቆሎ ሲረግፉ ያያል። በዚህም መናፍቃን ሊቃወሙት ይነሳሉ፣ ፍጡር ፈጣሪ ይመስል እንደ እሳት ያቃጥላል ብለው። ይኸውም አልቀረለትም፣ ይኸውም አይፈርስበትም ከከዊነ እሳት ደርሷልና። አራተኛ ከማዕዘነ ቤተ ክርስቲያን በአንዳቸው ቁሞ ሲጸልይ ሀገሩን አያውቅ ስሙን አይጠይቅ ኤፍሬም ሶርያዊ ኤፍሬም ለባሃዊ ብላችሁ ጥሩልኝ ብሎ አስጠርቶት እርሱም እያደነቀ ቀርቦ በአስተርጓሚ ሲጨዋወቱ ቆይተዋል። የአስተርጓሚ ነገር ግዳጅ አይፈጽምምና ነገር ባይከተትለት አባቴ ያንተ ቋንቋ ለእኔ የኔ ቋንቋ ላንተ እንዲገለጽ ወደ እግዚአብሔር አመልክት አለው። ወደ እግዚአብሔር ቢያመለክት የቅዱስ ኤፍሬም ቋንቋ ሱርስት ነው ለቅዱስ ባስልዮስ፣ የቅዱስ ባስልዮስ ቋንቋ ጽር ነው ለቅዱስ ኤፍሬም ተገልጾላቸው ሲጨዋወቱ አድረዋል። ሲነጋ አባቴ ልሂድ አሰናብተኝ አለው። መች ልትሄድ መጥተሃላ ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ አስተምር ብሎ ሰዶታል። ቅዱስ ባስልዮስ ይህን ለብሶ ማስተማሩ ስለምን ነው ቢሉ ስለ ክብረ ወንጌል። ዛሬ ቀሳውስት ዲያቆናት ለአክብሮተ ሥጋ ወደሙ ካባ ላንቃ ለብሰው የወርቅ ጽና የወርቅ መስቀል ይዘው እንዲገቡ፣ እሱስ በውስጥ የሚለብሳት አሮጌ ማቅ ናት። ከዚህ በኋላ ከአዝማደ ነገሥት ወገን የምትሆን ዘብዙ ኃጢአታ ይላታል። የዕለት የዕለት ኃጢአቷን እየጻፈች የምታኖር አንዲት ሴት ነበረች። ስለምን ቢሉ ቢበዛ አንድም ለመናገር ብታፍር። ከዕለታት አንድ ቀን እንደተጠቀለለ ይዛ ሂዳ ከቅዱስ ባስልዮስ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ተፍቆላታል። ገልጣ ብታይ ዘእጽብት ለነቢብ ለገቢርም ይላታል። አንዲቱ ኃጢአቷ ቀርታ አገኘች። ይህች ኃጢአቴሳ አለችው። ይህ ስለ ቅዱስ ኤፍሬም ቢቻል እንጂ ለእኔ አይቻለኝም አላት። አሁን ለእርሱ የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸው ክብር ቢገለጽ ይወዳሉና። አንድም ስትሄድ ስትመጣ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። እሷም ከቅዱስ ኤፍሬም ዘንድ ሂዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህ ስለ ሊቀ ጳጳሱ ለቅዱስ ባስልዮስ ቢቻል እንጂ ለእኔ አይቻለኝም አላት። አሁን ለሱ የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸው ክብር ቢገለጽ ይወዳሉና። አንድም ስትሄድ ድካም ያለበት ነውና ቀኖና ይሁናት ብሎ ነው።
ስለሄድሽ ግን እንደ ቀድሞ በሕይወተ ሥጋ አታገኚውም። ሙቶ ካህናት ሊቀብሩት ወደ መቃብር ይዘውት ሲሄዱ ታገኛለሽ። ሳትጠራጠሪ ቀርበሽ ከአስከሬኑ ላይ ጣዪው ይፋቅልሻል አላት። ብትሄድ ሙቶ ካህናት ሊቀብሩት ወደ መቃብር ይዘውት ሲሄዱ አገኘች። ሳትጠራጠር ቀርባ ከአስከሬኑ ላይ ብትጥለው ተፍቆላታል። ስእለተ አሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱ አሐደ ዘተርፈ እንዳለ ደራሲ። ይኸውም የካህናትን ማዕርግ ያጠይቃል። ካህናት በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአትን እንዲያስተሰርዩ። ከዚህ በኋላ ስምዖን ዘአምድ የሚባል የያዕቆብ ዘንጽቢን ደቀ መዝሙር ነበረ። ከቅዱስ ኤፍሬም ጋር በአንድ ሲማሩ አድገው ነበርና ሊጠይቀው ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። እግዝእትየን ከማን አገኘኸው አለው። ከመምህራችን አለው። አብለህ አለው። ይመስክር ይመስክር ተባብለው ከመቃብሩ ሂደው አባታችን መስክርልን እወቅልን አሉት። ያዕቆብ ዘንጽቢንም አስሩ ጣቶቹ እንደ ፋና እያበሩ ተነስቶ ቅድመ ሞትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኵሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ ቅድመ ሞቱን ለስምዖን ዘአምድ ድኅረ ሞቱን ለቅዱስ ኤፍሬም መስክሮላቸው ተመልሶ አርፈዋል። ይኸውም የቅዱስ ኤፍሬም ጸጋው ነው። ከሞተ በኋላ የሚያመሰግነው ምስጋና ተገልጾለት ማስተማሩ፣ እንዲመሰክርለት አውቆ ይመስክር ማለቱ፣ ሶርያዊ በሀገሩ ያሰኘው ይህ ነው። ለብሓዊ በተግባሩ እንደምን ነው ቢሉ፣ ሞብርሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ እየሰራ ያን እየሸጠ የዕለት ጉርሱን የዓመት ልብሱን እያስቀረ ይመጸውተው ነበር። ሲመጸውተውም በጻድቃን በሰማዕታት በመላእክት ስም አይደለም፣ በእመቤታችን ስም ነው እንጂ። ስለምን ንቋቸውን አጥቅቷቸውን ቢሉ፣ ንቋቸውም አጥቅቷቸውም አይደለም፣ የእመቤታችን ፍቅር ባያደርሰው ነው እንጂ። ከፍቅሩም ጽናት የተነሳ የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ መጠጥ ጠጥቼው እንደ ምግብ ተመግቤው እያለ ይመኝ ነበር። ለመንፈስ ቅዱስም የተመኙትን መግለጽ ልማድ ነውና 14000 ድርሰት ገልጾለት ደርሷል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ አቅምም ይላል። የእሱም ጸሎቱ ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አወጣጥቶ በዕድሜዋ ልክ 64 64 ጊዜ ያደርሰው ነበር። አንድም አንድ ጊዜ ያደርሰው ነበር። ከዕለታት አንድ ቀን ዕለቱ ሰኑይ ጊዜው ነግህ ነው። የነግህ ተግባሩን ፈጽሞ ከመካነ ተግባሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እርሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ዘኢይክሉ ሰማያውያን ወኢምድራውያን፣ ምድራውያን ጻድቃን ሰማዕታት፣ ሰማያውያን መላእክት አንቺን ማመስገን የማይቻላቸው እኔ እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ብላ ነገሩን ትወስንበታለች። በተረቱበት ይረቱበት እንዲሉ። መልአኩ ትፀንሲ ባላት ጊዜ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ አለችው። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ብሎ ነገሯን እንደወሰነባት እሷም በከመ አለበወከ ብላ ነገሩን ብትወስንበት ለመንፈስ ቅዱስማ ይሳነዋል ብል ዕዳ ይሆንብኝ የለም ብሎ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው የብርሃን መስቀል ትባርከዋለች። እርሱም ተባርኮ ምስጋናዋን ይጀምራል። ስታስደርሰውም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ደራሲ ድርሰት ደርሶ እንዲያጽፍ አይደለም። ብልህ ብላቴና የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ አስደርሰዋለች። ስታስደርሰውም በሰባቱ ዕለታት አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሁድ ትመሰላለች። በዕለተ እሁድ የተፈጥሮተ ሥጋ ምክንያት የሚሆኑ አራቱ ባህርያት 10ው ፍጥረታት ተገኝተዋል። ከእሷም ለዘኮነ ምክንያተ ፍጥረት በህላዌሁ የሚባል ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ውሃ መልቶ ይዞት ነበር። ለይኩን ብሎ ከሦስት ከፍሎታል። አንዱን እጅ የብርሃን መመላለሻ አድርጎታል። ይኸውም ጠፈር ይባላል። አንዱን እጅ ከዚያ በላይ ወስኖታል። ሐኖስ ይባላል። የማይረጋ ብጽብጽ ውሃ ነው። አንዱን እጅ ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያው ወስኖታል። ውቅያኖስ ይባላል። በዚህ ጊዜ ምድር ታይታለች። ይህ ምሳሌ ነው። ጠፈር የእመቤታችን፣ ብርሃን የጌታ ምሳሌ።
ይህማ የጠፈር ምሳሌ ሆነች እንጂ መች የዕለት ምሳሌ ሆነች ብሎ ዕለት የእመቤታችን፣ ጠፈር ከእሷ የነሳው ሥጋ፣ ብርሃን አይለወጥም የጌታ ምሳሌ ነው። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል ምድር ዘርአ ወሐመልማለ ዘይዘራእ በበዘርኡ በበጽጌሁ ወበበፍሬሁ ወበበአጕዋሊሁ ባለ ጊዜ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በእጅ የሚለቀሙ አትክልት የሥጋውያን ምግብ የሚሆኑ ተገኝተዋል። ከእሷም የመንፈሳውያን ምግብ የሚሆን ኢየሱስ ክርስቶስ ተገኝቷልና። በዕለተ ረቡዕ ትመሰላለች። ጌታ በዕለተ ረቡዕ ለያብርሁ ብርሃናት ዐበይት በታሕተ ጠፈር ባለ ጊዜ የሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም የመንፈሳውያን ምግብ የሚሆን ፀሐየ ጽድቅ ኢየሱስ ክርስቶስ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኵሎ ዘመደ ዓሣት ወኵሎ ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ሦስት ፍጥረታት ተገኝተዋል። ከሊሁም በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ። በረው በረው የሄዱ የኢጥሙቃን ምሳሌ፣ ከዛው የቀሩት የጥሙቃን ምሳሌ ናቸው። ይህንስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በክንፍ የሚበሩ ተመስጦ ጸጋ ያላቸው የሰማዕታት፣ በእግር የሚሽከረከሩ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ የባሕታውያን፣ በልብ የሚሳቡ የሰብአ ዓለም፣ ዕለት የእመቤታችን፣ ባሕር የጥምቀት ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ ቀዳማዊ አዳም ከኅቱም ምድር ተገኝቷል። ከእሷም ዳግማዊ አዳም ክርስቶስ ተገኝቷልና በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ ዘአኀዘ ይግበር እንዲል ሥጋዊ ዕረፍት ተገኝቷል። ከእሷም መንፈሳዊ ዕረፍት ጌታ ተገኝቷልና። ውዳሴ በሰኑይ፣ ውዳሴ ዘሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ነገሩን ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል። በዚህም ቀን የሚነበብ፣ የሚጸለይ፣ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ቀን አዳምና ሔዋንን አስከትላ መጥታለች፣ እያየ ያመሰግናታል። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ። ኅዙነ ልብ ትኩዘ ልብ ሲል ነው። ተምያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዳለው ያለ ነው። ወክብረ ወልድም ይላል። 5500 ዘመን በመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ አዝኖ ተክዞ ይኖር ነበረ። አዳምን ጌታ ነፃ ሊያወጣው ወደደ። አንድም እንዳለው ይሆናል። 5500 ዘመን በመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ አዝኖ ተክዞ ይኖር የነበረ አዳምን ጌታ ነፃ ሊያወጣው ወደደ። ሐተታ አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ እበላ እጠጣ ነበር፣ አጣሁ፣ ከብሬ ነበርሁ፣ ተዋረድሁ ብሎ ነው። እሱ ግን አትብላ ያለኝን ዕፀ በለስን በልቼ ፈጣሪዬን አሳዘንሁት ብሎ ነውና። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ ግብር ገብቶ አዝኖ ተክዞ አዳምን ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል። ምነው አመስግነኝ ብትለው ወደ ሌላ ወደ ጌታ ሄደ ቢሉ ወደ ሌላ መሄዱም አይደለም፣ መክበሪያዋን ሲሻ ነው። ከዚያ ሁሉ ታኦፊላ መኮንነ እስክንድር ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ቢለው እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ብሎ ጽፎ እንደሰደደለት መክበሪያቸውን ሲሻ። ጌታንስ ይሁን ስለምን አዳምን አነሳው ቢሉ ነገርን ከስሩ ውሃን ከጥሩ እንዲሉ አዳም አባቷ ነውና ከስር ተርኮ ለመናገር፣ አንድም አስከትላው መጥታ ነበርና ቢያየው አነሳው። ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመ ቦታው ወደ ቀደመ ክብሩ ሊመልሰው ወደደ። ቦታ ቢሹ ገነት፣ ክብር ቢሉ ልጅነት እንዲሉ። አንድም ፍጡር ያለ ቦታ መኖር አይቻለውምና ከዚያውም ዘንድ በለመደው እንጂ ባልለመደው መኖር አይቻለውምና። ምነው ይጸውር ድደ ወይነብር ጠፈረ ወመሠረተ ዓለም አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል ለሰማይና ለምድር ምን ቦታነት አላቸው? ቦታቸው እሱ አይደለም ቢሉ የእርቅ ምልክት ነው። አሁን ጌታ ሎሌውን የተጣላው እንደሆነ ሰናፊል አትታጠቅ፣ ጫማ አታዝብ፣ ዘንግ አትያዝ፣ ከወሰንልህ አትለፍ ብሎ ሥርዓት ይወስንበታል። የታረቀው የሆነ እንደሆነ የቀደመ ሹመትህን መልሰንልሃል፣ እንደ ቀድሞ ሁነህ ኑር እንዲለው።
ሰአሊ ለነ ቅድስት። አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም። ይህማ እንዳይሆን ከግብፃውያን ከመጽሐፋቸው ቢፈልጉ ከቃላቸው ቢጠይቁ አይገኝምሳ ቢሉ ቅዱስ ያሬድ የዜማ መክፈያ አድርጎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ። በደገኛው ብርሃን ብሎ እስኪያመጣው አርእስቱን ሠረቀ አለ። ፈቀደ ብሎ ነበርና ወዶን ቀረ። ዘር ምክንያት ሳይሆነው ከድንግል በሥጋ ተወለደ። በሥጋ አለ በሰውነቱ እንጂ በአምላክነቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል። ጌታ ልደቱን እንበለ ዘር ማድረጉ ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳልና። ልደት ቀዳማዊ ተዐውቀ በደኃራዊ ልደት እንዲል። ዳግመኛም ልደቱን በዘር አድርጎት ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበርና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትሖ ካላቸው አለማድረጉ፣ ተፈትሖ ከሌላት ከድንግል ማድረጉ ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌው ቀዳማዊ አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስም ከኅቱም ማኅፀነ ድንግል የመወለዱ ምሳሌ። ሔዋን ከኅቱም ዐጽመ ገቦ ተገኝታለች። ጌታም ከኅቱም ማኅፀነ ድንግል የመወለዱ ምሳሌ። ቤዛ ይስሐቅ በግዕ ከኅቱም ዕፅ ተገኝቷል። ቤዛ ኩሉ ክርስቶስም ከኅቱም ማኅፀነ ድንግል የመወለዱ ምሳሌ። ጽምአ እስራኤልን ያበረደ ውሃ ከኅቱም ኰኵሕ ተገኝቷል። ጽምአ ነፍሳትንም ያበረደ ማየ ሕይወት ጌታ ከኅቱም ማኅፀነ ድንግል የመወለዱ ምሳሌ። ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምአ ኃጥአንን ያበረደ ማየ ሕይወት ጌታም ከኅቱም ማኅፀነ ድንግል የመወለዱ ምሳሌ። ትንቢቱን ባወቀ አናግሮታል፣ ምሳሌውንም ባወቀ አስመስሎታል። ምስጢሩ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። እሷ ድንግል ወእም እንደሆነች እሱም አምላክ ወሰብእ ነውና፣ እሷ እናትነቷ ድንግልናዋን እንዳላስቀረባት እሱም ሰው መሆኑ አምላክነቱን አላስቀረበትምና። ወአድኀነነ ተወልዶም አዳነን። ለሔዋን እንተ አስሐታ ከይሲ፣ ከይሲ ባሳታት በሔዋን። ምን ነው ያሳታትማ ዲያብሎስ አይደለም ቢሉ በማደሪያው አንድም በግብሩ እባብ በመርዙ ሰውን እንዲጎዳ ዲያብሎስም በግብሩ በነገሩ ሰውን ይጎዳልና ሲያስታትም ቅሉ በሥጋ ከይሲ ተሰውሮ ነውና። ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ። ድኅረ ፈትሐ ሲል ነው። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ እንዲል። በጻዕር በጋዕር በምጥ ትወልድ ዘንድ ጻርሽን ጋርሽን ምጥሽን ፈጽሜ የብዙ ብዙ አደርገዋለሁ ብሎ ከፈረደባት በኋላ ሠምረ ልቡ ኀበ ፍቅረ ሰብእ፣ ፍቅር ሰሐቦ ለወልድ ኃያል እመንበሩ እንዲል የሰውን ፍቅር ወደደና ወአግዓዛ ዋዌውን ታግሶ ሔዋንን ነፃ አወጣት። ሔዋን ነቅዐ ስሕተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን አሉና አግዓዛ አለባቸው። አንድም አስከትላት መጥታ ነበርና ቢያያት አነሳት። ሰአሊ ለነ ቅድስት። ሔዋንን ነፃ ካወጣት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ኢየሱስ ክርስቶስ ቃል ዘተሰብአ። ፈቀደ ሠምረም ያልሁት ሰው የሆነ ኢየሱስ ክርስቶስ ነው። ይህም ብቻ ለትስብእት ብቻ ለመለኮት የወጣለት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባሕሪ አንድ ባሕሪ ቢሆን ቢዋሃድ የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰምዮ በዝ ስም ለቃለ እግዚአብሔር ክርስቶስ እንዲል። ወኀደረ ላዕሌነ፣ ሰው የሆነ ኢየሱስ ክርስቶስ በእኛ ባሕሪ ያለ ሥጋን ተዋሃደ።
ተሰብአና ኀደረ እንደ አለቃና እንደ ጠበቃ ይጠባበቃሉ። ተሰብአ ያለውን ይዘው ሰብአ ውላጤ፣ ውላጤ እንዳይሉ ኀደረ አለባቸው። ኀደረ ያለውን ይዘው ሰብአ ኅድረት፣ ኅድረት እንዳይሉ ተሰብአ አለባቸው። በኀደረ የተነሱ በተሰብአ፣ በተሰብአ የተነሱ በኀደረ ይረታሉ። ላዕሌነ አለ፣ ሥጋ በቅርምና ነበረ፣ ባሕርዩን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ አለባቸው። ወበውስቴትነ ይላል በጽርዕ ምላሹ፣ ሥጋ እንጂ ነፍስ አልነሳም፣ ህየንተ ነፍስ ወልቡና ኮኖ መለኮቱ የሚሉ መናፍቃን አሉና ሥጋንም ነፍስንም ነስቶ እንደተዋሃደ ለማጠየቅ ላዕሌነ ወበውስቴትነ አለባቸው። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ። ለአባቱ እንደ አንድ ልጅ ክብር የሆነ ክብሩን አየንለት። ለአባቱ አንድ የሆነ ልጅ ተወራራሽ የለውም። ማጀት የጎረሰውን ደጃፍ የመለሰውን ይወርሳል። እርሱም የአብ ገንዘብ ሁሉ ገንዘቡ ነውና፣ እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል። አንድም ለአባቱ አንድ እንደመሆኑ ክብሩን አየንለት። ወይሰገድ ከመ ዋሕድ እንዲል። አንድም ወርኢነ ስብሐቲሁ ለዋሕድ ከመ ስብሐተ አሐዱ አቡሁ ይላል። የአባቱን ጌትነት በደብረ ሲና እንዳየነ የእሱንም ጌትነት በደብረ ታቦር አየንለት። አንድም የአባቱን ታምራት በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየነ የእሱንም ተአምራት የ4 ቀን ሬሳ አልዓዛርን፣ የዕለት ሬሳ ወልደ መበለትን፣ ወለተ ኢያኢሮስን ሲያስነሳ አየነ። ወዴት ነበርና ርኢነ አለ ቢሉ፣ በብሉዩ የነ ሙሴን የነ አሮንን ዓይን ዓይን አድርጎ፣ በሐዲሱ የነ ጴጥሮስን የነ ዮሐንስን ዓይን ዓይን አድርጎ፣ ከዚያ ሁሉ አባ ሕርያቆስ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ እንዳለ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ማካፈል አይደለም። መጽሐፍ የብሉዩን ለአብ የሐዲሱን ለወልድ ሰጥቶ መናገር ነው እንጂ ሁሉም በሁሉ አሉበት። በብሉዩ ወልድ፣ በሐዲሱ አብ። በአቡነ እግዚእነ በእግዚእነ አቡነ፣ በአክብርዎ ፍርህዎ በፍርህዎ አክብርዎ፣ በዐውድ ገሃነም በገሃነም ዐውድ እንዳለበት። ሠምረ ይሣሃለነ ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ፣ ሠምረ፣ ሠምረ አለ። ለአዳም ለሔዋን ለሕፃናቱ ለሥጋ ለነፍስ ለደመ ነፍስ እንደ ካሰ ለማጠየቅ። ሰአሊ ለነ ቅድስት፣ ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል። ነቢዩ ኢሳይያስ ትንቢትን በሚገልጽ ሥጋዌን በሚያስፈጽም መንፈስ ቅዱስ የአማኑኤል ምስጢረ ተዋሕዶውን አየ። አየና አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል። ወበእንተዝ ጸርሐ። ጸርሐ ማለቱ አሁን በነቢዩ ጩኸት ኑሮበት አይደለም። ጮኸው የተናገሩት ከሩቅ እንዲሰማ የእሱም ነገሩ ጽንፍ እስከ ጽንፍ ደርሶ እስከ ምጽአት ሲነገር ይኖራልና። እንዘ ይብል እንዲህ ብሎ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ወሕፃነ ተወልደ ለነ ሲል ነው። ወልድ ለኩነተ ሥጋ ተሰጠልን፣ ወሕፃነ ሕፃንም ሆኖ ተወለደልን። ለነ አለ ለአካላዊ ቃል ሕጸጸ አካል ሕጸጸ ክብር ነበረበት። ሥጋ ምልአተ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና ለነ አለ። ለሱ ቢሆን ሎቱ ባለ ነበር። ይህም በለ አርዮስ ያሳይባቸዋል። ሸክላ ሰሪ መደቧን አንጥረኛ መዶሻውን ሰርቶ በዚያ ሁሉን እንዲሠራ በሱም ፈጥሮ ፈጠረበት ይላሉና አንድም እንዳለው ይሆናል። ሕፃን ተወለደልን፣ ወልድ ለሕማም ለሞት ተሰጠልን። ሰአሊ ለነ ቅድስት። ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው፣ ባሕርየ እጓለ እመሕያው፣ ነገደ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ። መደጋገሙ ስለ ጊዜው፣ ስለ ዘላለሙ፣ ስለ ሕዝብ፣ ስለ አሕዛብ፣ ስለ ነፍስ፣ ስለ ሥጋ ነው። እስመ አፍቀሮ እግዚአብሔር ለዓለም፣ ዓለም ያለው ሰው ነው። እግዚአብሔር ሰውን ወዶታልና። ወመጠወ ወልዶ ዋሕደ፣ ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ፣ ሙት ተሰቀል ብሎ ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ኵሉ እንዲል። ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም። ይሕየው እስከ ለዓለም፣ ኵሉ እስከ ለዓለም፣ ዘየአምን ቦቱ እስከ ለዓለም ብሎ ይገጥመዋል። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዲል። ኵሉ እስከ ለዓለም እስከ ምጽአት የሚነሳው ትውልድ ነው። ኵሉ አለ ከዚያ በኋላ ትውልድ የለምና። ዘየአምን ቦቱ እስከ ለዓለም እስከ ምጽአት የሚያምኑት እምነት ነው። እፎኑ ርእይ ታመጽእ አሚነ እንዲል ከዚያ በኋላ የሚያምኑት እምነት አይረባም አይጠቅምምና። ያን ጊዜስ አይሁድ ሳይቀሩ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ እያሉ ያምኑበታል፣ መጠቀሙ የለም እንጂ። ፈነወ ለነ መዝራዕቶ ልዑለ፣ ልዑል ክንዱን ረቂቅ ክንዱን ሰደደልን። ፈነወ ማለቱ በሰውነቱ እንጂ በአምላክነቱ አይደለም። እፎኑ ይፌንዎ በመለኮቱ ዘእንበለ ዳእሙ በትስብእቱ ዘነሥኦ በአምሳለ ላእክ እንዲል። ኅድረትም አድርጎ ዘነሥኦ በአምሳለ ላእክ አላለም፣ ፈነዎ በአምሳለ ላእክ ነው እንጂ። መዝራዕት አለው የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ይታወቃልና። አንድም ክንድ ከአካል ሳይለይ ከመሬት የወደቀ ዕቃ አንስቶ ይመለሳል። ወልድም ከአብ አንድነት ሳይለይ በዚህ ዓለም 33 ዓመት ከ3 ወር ሥራውን ሰርቶ ተመልሷልና። አንድም በክንድ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። አብም በወልድ የቀረበ ዲያብሎስን አርቆበታል፣ ርቆ የነበር አዳምን አቅርቦበታልና። ሰአሊ ለነ ቅድስት። እዱ መዝራዕቱ የማኑ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዘሀሎ ቅድመ ዓለም የነበረ ወይሄሉ ዓለምን አሳልፎ የሚኖር ዘመጽአ ለኩነተ ሥጋ የመጣ ወካዕበ ይመጽእ ኢየሱስ ክርስቶስ ዳግመኛ ይህን ዓለም ለማሳለፍ የሚመጣ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ኢየሱስ ክርስቶስ ነው። ኮነ ፍጹመ ሰብአ ማንሻ። አንድም ዘሀሎ ቅድመ ዓለም የነበረው ወይሄሉ ዓለምን አሳልፎ የሚኖረው ነው። ዘመጽአ ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው። ወካዕበ ይመጽእ ለኩነተ ሥጋ የመጣው ዳግመኛ ይህን ዓለም ለማሳለፍ የሚመጣው ነው። ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ ዳግመኛ ይህን ዓለም ለማሳለፍ የሚመጣው ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ኢየሱስ ክርስቶስ ነው። ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ኢየሱስ ክርስቶስ ኮነ ፍጹመ ሰብአ ሰው ሆነ። ሰው የሆነውን ሰው ሆነ ማለት እንደምን ነው ቢሉ ፍጹመ ለማለት ደግሞታል። ኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ወፍጹም ውእቱ እምክልኤቱ ህላዌያት በአሐዱ ህላዌ ይገብር እንዲል። ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ። ከዚህም ነፍስ አልነሳም ምትሃት፣ ኅድረት፣ ውላጤ ብለዋልና ለዚያ መልስ ያመጣል። አሁን ምላሹ ነፍስ አልነሳም ምትሃት ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ በሥራው ሁሉ ከእኛ አንድነት አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባሕርይ ነው እንጂ፣ ወአሐዱ መለኮት አንድ ነው እንጂ። ሦስት ጊዜ አሐዱ አሐዱ አለ፣ በሦስት ነገር ይመስለናልና፣ በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ። ዘእግዚአብሔር ቃል መለኮት ዘእግዚአብሔር ቃል ነው፣ ገዥ አካላዊ ቃል። አንድም ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ አሁን ምላሹ ኅድረት ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ በሥራው ሁሉ ከእኛ ከነሳው ሥጋ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባሕርይ ነው እንጂ፣ ወአሐዱ መለኮት አንድ አካል ነው እንጂ። እስመ ሠለስቱ ኍልቆ መለኮቱ እንዲል ኍልቆ አካላቲሁ ሲል። አንድም ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ። አሁን ምላሹ ውላጤ ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ሥጋ ቢለብስም ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አልተለየም። አላ አሐዱ ራእይ አንድ ኅብረ መልክ ነው እንጂ፣ ወአሐዱ ህላዌ አንድ አነዋወር ነው እንጂ፣ ወአሐዱ መለኮት አንድ አገዛዝ ነው እንጂ፣ ውስተ ኵሉ በሐውርት መለኮቱ እንዲል። ዘእግዚአብሔር ቃል ገዥ አካላዊ ቃል። ሰአሊ ለነ ቅድስት። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት። የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ። በሀገሪቱ ሰዎቹን መናገር ነው። የጎጃም ልጅ የአማራ ልጅ እንዲሉ። እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም። ዳግማዊ አዳም ክርስቶስ በአንቺ ተወልዷልና። ጌታ አዳምን በምን ይመስለዋል ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ሰውን ሁሉ እንዳስጎዳ ጌታም በትሩፋቱ ዓለሙን አድኗልና። አንድም ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ። ወአምጽኡ ልሄሞሙ ልሄሞሙ ውስተ አፉሆሙ እንዲል። እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም። ዳግማዊ አዳም ክርስቶስ እምኔኪ ካንቺ ተወልዷልና፣ ብኪ ባንቺ ባሕሪ ተወልዷልና ተፈሥሒ ደስ ይበልሽ። ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ስዒሮ ሲል ነው። የሞት ፍርድን አጥፍቶ የቀደመ ሰው አዳምን ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት ይመልሰው ዘንድ በአንቺ ባሕሪ ተወልዷልና ተፈሥሒ ደስ ይበልሽ። ኦ አዳም መሬት አንተ ወትገብእ ውስተ መሬት። ግባ ሲል ነው። መክሊተ ወርቅ ትገብራ ወትቀብኣ በፒሳ ወትቀፍሎን በወርቅ ያለውን ግበራ፣ ቅብኣ፣ ቅፍሎን ብለው እንዲተረጉሙት ባእ ውስተ ምድር እስመ መሬት አንተ እንዲል አዳም ጥንቱንም መሬት ነህና አሁንም ወደ መሬትነት ተመለስ የሚል የሞት ፍርድን አጥፍቶ የቀደመ ሰው አዳምን ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት ይመልሰው ዘንድ በአንቺ ባሕሪ ተወልዷልና ተፈሥሒ ደስ ይበልሽ። ከዚህም ዐቢይ ነጌ፣ ዐበይት ነጌያት፣ ውርዝው ነጌ አለ። ይህ ዐቢይ ነጌ ወርቹ የጠነከረ ነው፣ አይታጠፍለትም። እረፍት በሻ ጊዜ ከገደል ከዛፍ ተጠግቶ ያርፋል። አዳኞች የሚጠጋበትን አይተው ከርክረው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። እሱም እንደለመደ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና አይታጠፍለትም፣ መነሳት ይሳነዋል። ከወደቀበት ሆኖ ይጮኻል። ዐበይት ነጌያት ጩኸቱን ሰምተው ይመጣሉ። እነሱም ወርቻቸው የጠነከረ ነውና ማስነሳት ይሳናቸዋል። አንድ ሆነው ይጮኻሉ። ውርዝው ነጌ የሁሉንም ጩኸት ሰምቶ ከበረሃ መጥቶ ወርቹ ያልጠነከረ ነውና በበንቢያው ገብቶ አፈፍ አድርጎ ያስነሳዋል። ይህ ምሳሌ ነው። ዐቢይ ነጌ የአዳም ያ ወርቹ የጠነከረ እንደመሆኑ አዳምም ንጽሐ ጠባይ አርፎበታልና ያ በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ከወደቀበት ሆኖ እንደ መጮህ አዳምም 100 ዘመን አልቅሷል። አዳኞች የአጋንንት፣ ዐበይት ነጌያት የነቢያት የካህናት። እነዚያ ወርቻቸው የጠነከረ እንደመሆኑ ማስነሳት እንደተሳናቸው ነቢያት ካህናትም በጸለዩት ጸሎት ባቀረቡት መሥዋዕት አዳምን ያለማዳናቸው ምሳሌ። ሠረይነ ሰብአ ወኢሐይወ ፈወስናሃ ለባቢሎን ወኢተፈወሰት ጽድቅነ ኮነ ከመ ጽድቀ ትክቶ ነባሕነ ነባሕነ ከመ ዘኢነባሕነ ኮነ እንዲል። አንድ ሆነው እንደ መጮህ ነቢያት ካህናትም አንሥእ ኃይለከ ፈኑ እዴከ እያሉ ለምነዋል፣ ጸልየዋል። ውርዝው ነጌ የጌታ ምሳሌ፣ ያ ወርቹ ያልጠነከረ እንደመሆኑ ጌታም ንጻ ጠባይ አላደፈበትምና ያ የሁሉንም ጩኸት ሰምቶ ከበረሃ መጥቶ በበንቢያው ገብቶ አፈፍ አድርጎ እንዲያስነሳው ጌታም ነቢያት ካህናት አንሥእ ኃይለከ ፈኑ እዴከ እያሉ የለመኑትን ልመናቸውን ሰምቶ ባሕርየ አዳምን ባሕርይ አድርጎ አዳምን የማዳኑ ምሳሌ። ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ኃጢአት ከበዛች ዘንድ ጸጋ እግዚአብሔር በዛች። ምን ነው ኃጢአት ሲበዛ ፍዳ ይበዛል እንጂ ጸጋ እግዚአብሔር ይበዛል ቢሉ በኃጢአቱ ስፍራ ጽድቁ ገብቶ ስለተቆጠረ፣ አንድም ጌታ ሰው መሆኑ በምልአተ ኃጢአት ነውና በጥንተ አብሶስ ሰው ሆኖ ቢሆን አዳምና ሔዋንን ለማዳን ሰው ሆነ እንጂ እኛስ በጸለይነው ጸሎት ባቀረብነው መሥዋዕት ዳን ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል። አንድም አስከትላው መጥታ ነበርና ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ሊቁ ያደንቃል። ሰአሊ ለነ ቅድስት። ዳግማይ አዳም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ። የሰው ሁሉ አእምሮ በውስጥ በአፍአ በነፍስ በሥጋ ደስ ይላታል። ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ። ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታል። ይጸርሑ ወይብሉ፣ እንዘ ይጸርሑ ሲል ነው። እየጮኹ እንዲህ እያሉ፣ ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር ምስጋና ተገባው። ወሰላም በምድር፣ በምድርም ዕርቅ ተወጠነ። ሥምረቱ ለሰብእ፣ የሰው ግዕዛኑ መንፈስ ቅዱስ ሊሰጠው። አንድም ስብሐት ለእግዚአብሔር በሰማያት ንባብ ሳይሻ ሰው አምላክ ሆነ። ወሰላም በምድር አምላክ ሰው ሆነ። ሥምረቱ ለሰብእ አምላክ ሰው ሆነ ላለው ለላይኛው ይተረጉመዋል። አንድም ስብሐት ለእግዚአብሔር በሰማያት በመላእክት ዘንድ ምስጋና ተደረገ። ወሰላም በምድር፣ በምድር በደቂቀ አዳምም ዘንድ ምስጋና ተደረገ። በዕለተ ልደት በጎል መላእክት ከኖሎት፣ ኖሎት ከመላእክት አንድ ሆነው አመስግነዋል። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል። ሥምረቱ ለሰብእ፣ ያው ግን የሰው ፍቅር አገብሮት ሰው ቢሆን እስመ ሰዐረ ዘትካት የቀደመ ፍዳ መርገምን አጥፍቷልና። ወአስተኀፈረ ኃጢአተ በዲበ ምድር ወነሠተ ሙስና እምውስተ መቃብር ወአብጠለ ሞተ በውስተ ሲኦል ወሰዐረ መርገመ በዲበ ዕፀ መስቀል እንዲል። ወነሠተ ምክሮ ለጸላኢ፣ የጸላኢ ዲያብሎስ ምክሩን አፈረሰበት። ጸላኢ ዲያብሎስ ምን ብሎ መክሮ ነበር ቢሉ፣ ሥጋን በመቃብር አፍርሼ አበስብሼ ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ ነበርና የመከረባቸው ነፍስና ሥጋን ተዋህዶ ምክሩን አፈረሰበት። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን መንክር ዘሞኦ ፈድፋደ ለሊሁ በዘመከረ ከመ ይትሀየድ ጸላኢ። አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል። አንድም ወነሠተ ምክሮ ለጸላኢ፣ ጸላኢ ዲያብሎስ በሥጋ ከይሲ ተሰውሮ አዳምን ድል እንደነሳው እሱም በሥጋ ብእሲ ተሰውሮ ድል ነስቶታልና። ወበከመ ኮነ እንከ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋን ዕዳ ደብዳቤያቸውን አጠፋላቸው። ሰጠጠ ካልሁ ብሎ መጽሐፍ አለ እንጂ ፍትወታት እኩያት ኃጣውእን አጠፋ ሲል ነው። አንድም ዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና። አንድም ወይቀውም እኩይ ፍልስጣ ጸሐፊ ወተምያን ይላል። እኩይ ፍልስጣ የሚባል ሰይጣን አለ። ሰው የሠራውን ኃጢአት ዕለት ዕለት የጧቱን ጧት የማታውን ማታ ቅድመ እግዚአብሔር ያዘክራል። ቄሱ እግዚአብሔር ይፍታ ሲል እንደ ቅርፍት እየተቀረፈ የሚወድቅ ሆኗልና። አንድም ዲያብሎስ በአዳምና በሔዋን ጨለማ ጋርዶ ስቃይ አጽንቶ አገዛዝ እንዳቀልላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። እሱም ተቀብሎ በሁለት እብነ ሩካብ ቀርጾ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ጌታ ሲጠመቅ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ወርዶ ነፍሳትን ሲያወጣ አጥፍቶልናል። ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። በዳዊት ሀገር ከዳዊት ባሕርይ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አወጣቸው። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ አልፎ አልፎ እንደ አርዕስት ያነሳዋል። ሰአሊ ለነ ቅድስት። አዳምና ሔዋንን ነፃ ካወጣቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም። ለና ለ አንድ ወገን ነው። ለካህናት፣ ለደቂቀ አሮን፣ ለእስራኤል፣ ለርቱዓነ ልብ፣ ለብእሲት፣ ለመርዓተ በግዑ እንዲል አርእስቱን ሰረቀ ብሎ ነበርና ብርሃን አለ። በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጽ እውነተኛ ብርሃን። ዘበአማን አለ ከዚህ ዓለም ብርሃን ሲለይ የዚህን ዓለም ብርሃን ቤት፣ ጠፈር፣ ደፈር ይከለክለዋል፣ ጨለማ ይፈራረቀዋል፣ መውጣት መውረድ አለበት። ህልፈት ውላጤ ይስማማዋል። እሱን ግን ቤት፣ ጠፈር፣ ደፈር አይከለክለውም፣ ጨለማ አይፈራረቀውም፣ መውጣት መውረድ የለበትም፣ ህልፈት ውላጤ አይስማማውምና። ወአልቦ ጽልመት ውስተ መክፈልታተ ህላዌሁ እስመ ጸዳለ ብርሃን ዘእምውስቴታ ይሠርቅ ኢየዐርብ ወኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ያበርህ ብሎ መጻእከ አለ። አንድም ብርሃን ሲል ጌታ ተገልጾለት የሰው ፍቅር አገብሮ ከወዲያ ዓለም ወዲህ ዓለም ልትሞት መጣህ ብሎ ያደንቃል። ወኵሉ ፍጥረት ተፈሥሐ በምጽአትከ። ወበምጽአትከ ተፈሥሐ ኵሉ ፍጥረት ሲል ነው። ሰውም በመሆንህ ፍጥረት ሁሉ ደስ አለው። ኵሉ ፍጥረት የተባሉ መላእክት ናቸው፣ ለእኛ በተደረገው ደስ ብሏቸዋልና። ወያስተሐምሙ አስተሐምሞተ አኀው ዐቢያን ከመ ዘለንዑሳን እንዲል። አንድም ለራሳቸው በተደረገው ደስ ብሏቸዋል። ትንቢቱ ለመላእክት ተገልጿል፣ መላእክት ለነቢያት ተናግረዋል። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን አመስግነን በጣዕም ላይ ጣዕም፣ በጸጋ ላይ ጸጋ፣ በክብር ላይ ክብር ተጨምሮልን ደስ ብሎን እያሉ ሲመኙ ኖረዋል። በዕለተ ልደት በጎል በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነው በጣዕም ላይ ጣዕም፣ በጸጋ ላይ ጸጋ፣ በክብር ላይ ክብር ተጨምሮላቸው ደስ ብሏቸዋልና። አንድም ኵሉ ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም እንስሳት አራዊት ናቸው። ለእኛ በተደረገው ደስ ብሏቸዋል። በቤተሰብ ልማድ ቤተሰብ ጌታው ሲሾም ሲሸለም ደስ እንዲለው፣ አንድም ለራሳቸው በተደረገው ደስ ብሏቸዋል። ቀድሞ ከሰብአ ትካት፣ ከሰብአ ሰዶም፣ ከሰብአ ግብፅ ጋር በአንድነት ጠፍተው ነበርና እንግዲህስ ወዲህ አዳም ከጌታው ጋር ከታረቀ ጥፋት አያገኘንም ሲሉ ደስ ብሏቸዋል። በቋራ ቆላ አንድ ባህታዊ እንዳያት ሚዳቋ በዕለተ ልደት ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ ቤዛ ኵሉ ዓለም እያለች ስትዘል አይቶ ለካ ሊቁ ቅዱስ ኤፍሬም ወኵሉ ፍጥረት ተፈሥሐ በምጽአትከ ያለው ይህ ነው ብሎ አድንቋል። እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድንኸዋልና፣ ከስህተትስ አላዳነውም ብሎ ስቶ ከመጣበት ፍዳ አድንኸዋልና። ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት፣ ግዕዝተ ሲል ነው። ሔዋንን ከሞት ጻዕረኝነት፣ ከሞት ጋዕረኝነት አድንሃታልና። ወወሀብከነ መንፈሰ ልደት። መጽሐፍ ቅጽል ከባለቤት ማናበብ ልማድ ነው። መንፈሰ ልደተ ሲል ነው። ስጠተ ልብስ ንፍቀ ታቦት ጠፈረ ቤት እንዳለው ያለ ነው። ረቂቅ ልደትን ሰጥተኸናልና ወኵሉ ፍጥረት ተፈሥሐ በምጽአትከ ላለው። ባረክናከ ማንሻ አንድም እንዳለው ይሆናል። ሀብተ ልደትን ሰጥተኸናልና። ባረክናከ ምስለ መላእክቲከ፣ ከመላእክት ጋር እንደ መላእክት አመሰገንህ፣ ሀብተ ልደት ያገናኘናልና። አኮ ሰብእ ባሕቲቶሙ ዘየኀሥሥዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክትኒ እንዲል። ሰአሊ ለነ ቅድስት። ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ወኢበምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈትሖ አይቀርላቸውም። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ የያዘች ከእርሷ በቀር ሌላ ሴት አትገኝምና። አይኑ አኖ ያሉ እንደሆነ አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋው አኖ ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በእሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ከዚህ ሲደርስ በያዘችው የብርሃን መስቀል ባርካው ታርጋለች። እሱም ተባርኮ ከመካነ ተግባሩ ይቀራል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይሁን፣ አሜን።